ውድና የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። የማታ እንጀራ ይስጣችሁ። በሄዳችሁበት ሁላ እመቤቴ ማርያም ከፊታችሁ ትቅደም፣ ከልጇ ከወዳጇ ጋር ሁላችሁንም እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ችላ ልንላቸው የማይገቡ 10 የሰውነት ምልክቶች ናቸው። ምንድን ነው የሚለውን ማለት ነው። እስኪ የሰው ልጅ የአካል ክፍሎች የራሳቸው የሆነ የአሰራር ስርዓት፣ ይቅርታ፣ የአሰራር ስርዓት ወይንም ዘዴ አላቸው። እናም በሰውነታችን ውስጥ በተመሳሳይ ሰዓት በሚሊዮኖች የሚቆጠሩ ተግባሮችን ይከናወናሉ። ሰውነታችን ችግር ባጋጠመው ጊዜ እንድናውቅ ያደርገናል ወይንም ይጠቁመናል። ነገር ግን እነዚህ ምልክቶች ችላ በማለት የከፋ ደረጃ እስክንደርስ ድረስ እንጠብቃቸዋለን። ስለዚህም እነዚህን የማስጠንቀቂያ ምልክቶች ማወቅ በጊዜ እርምጃ መውሰድ ተገቢ ነው ማለት ነው። ብዙውን ጊዜ ብዙ በቃ በአይናችን በደም በብዙ አይነት መንገድ ሰውነታችን አንዳንድ ነገር የሚጠቁመን ይኖራል ማለት ነው። እስኪ እኔ ማለት ነው ችላ ሊሏቸው የማይገቡ ምልክቶች የእንቅልፍ ችግር፣ ፍርሃት እና መነጫነጭ። ይህ ምልክት ማለት የማግኒዚየም እና ፖታሲየም እጥረት በሰውነታችን ውስጥ ተከስቷል ማለት ነው። ለማግኒዚየም እጥረት ለውዝ፣ ሱፍ እና ተልባ መመገብ፣ ለፖታሲየም ደግሞ የስኳር ድንች፣ አረንጓዴ እና ቅጠላ ቅጠል ያላቸው አትክልቶችን ስፒናች፣ ጎመን፣ ቆስጣ መመገብ፣ ጨው የበዛበት ምግብ መውደድ፣ ራስን ጨው የበዛበት ምግብ መውደድ ይህ የሰውነት መጉረብረብ፣ መመረዝ ወይንም የማራቢያ አካል ኢንፌክሽን ሊሆን ይችላል። የቆዳ መድረቅ ቫይታሚን ኢ እጥረት ሲሆን የአሳ ዘይት፣ ለውዝ እና የአትክልት ዘይት መመገብ፣ ጣፋጭ ነገሮችን መውደድ ወይም መፈለግ ይህ የሚያሳየው መጨነቅ፣ መርበድበድ እና ድካም ነው። ስለዚህ ግሉኮስ ፈጣን እረፍት ይሰጠናል ብለን እናስባለን። ነገር ግን በምትኩ ማር እና ደረቅ ቸኮሌት መብላት። የድድ መድማት ይህ ቫይታሚን ሲ እጥረት ነው። ስለዚህ ሻይ መጠጣት፣ ነጭ ሽንኩርት፣ አትክልትና ፍራፍሬ መመገብ፣ ጥሬ ወይንም ያልበሰሉ ምግቦችን መውደድ ከጨጓራ ወይንም ከጉበት ጋር የተያያዘ ሲሆን ጥሬ ምግቦች የሆድ መንፋትን እና ቁርጠትን ያስታግሳሉ። የክንድ ቆዳ መድረቅ ቫይታሚን ኤ እና ሲ እጥረት ሲሆን ካሮት፣ ብርቱካን፣ አትክልትና ፍራፍሬን መመገብ፣ የባህር ውስጥ ምግቦችን በጉጉት መፈለግ። የባህር ውስጥ ምግቦችን ለመመገብ በጣም የሚጓጉ ከሆነ አዮዲን እጥረት እንዳለብን ማለት ነው። መራራ ምግቦች ከፍ ያለ ጉጉት መኖር። መራራ ምግቦች ለጉበት እና የሐሞት ከረጢት ተግባር ወይንም ስራ ያስፈልገናልና ስለዚህ ሎሚ መመገብ ያስፈልገናል። የፀጉር እና ጥፍር መሰባበር ሰውነታችን የካልሲየም እና ቫይታሚን ቢ እጥረት አለበት ማለት ነው። ስለዚህ ወተት፣ ድንች፣ ጥራጥሬ፣ ባቄላ፣ አተር፣ ሽምብራና ስንዴ ይመገቡ። እኔ ቫይታሚን ዲ፣ ቫይታሚን ቢ 12 በጣም በደሜ ውስጥ በጣም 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 ከሚባለው በላይ በዝቷል። ሽሮ ሁላ ተከልክያለሁ ማለት ነው። አይገርምም? የሰውነት ካልሲየም እና ቫይታሚን ቢ እጥረት የፀጉራችን እና የጥፍራችን መሰባበር ማለት ነው። ስለዚህ ለዚህ ደግሞ ወተትና ድንች፣ ጥራጥሬ፣ ባቄላ፣ አተር፣ ሽምብራ እና ስንዴ መመገብ ነው። እኔ አሁን ይሄ ሁሉ ለእኔ አይፈቀዱም ማለት ነው ከሞላ ጎደል። እኔ ግን ወተት ያው መተው ስለማልችል ወተትም እጠጣለሁኝ መድሃኒት ስለምወስድ፣ ግን ጥራጥሬ፣ ባቄላና አተር፣ ሽምብራ፣ ስንዴ፣ ስንዴም ደግሞ የስንዴ እንጀራ እበላለሁ። አሁን ግን ወደ ጤፍ አድልቻለሁ። የጤፍ ድርቆሽ ነው የምበላው።
ግን ባቄላና አተር፣ ሽምብራ እነኚህ ያሉትን ነገር ትቻቸዋለሁ። አንዳንዴ ብዙን ጊዜ በቃ ጤንነታችን ጥፍራችን ካልሲየም እጥረት ካለብን፣ ቫይታሚን ቢ እጥረት ካለብን ያው የመሰባበርና የመበጣጠስ እንትን አለው ማለት ነው። በአጠቃላይ ቫይታሚን ዲ ደግሞ በሰውነቴ ሙሉ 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 ሆኖ ነው የሚገኘው። ግን እንደዛም ሆኖ አንዳንዴ የሆነ የመቀረጣጠፍ ሰውነቴ እንዲህ ሲሰማኝ double ቫይታሚን ዲ እወስዳለሁ። ግን አሁን በቃ ሙሉ እንደሆነ ነው ምርመራ ላይ። ቫይታሚን ቢ 12 ግን በጣም በደሜ ውስጥ በዝቶ ነው የተገኘው። ያው የምወስደውን ቫይታሚን ራሱ እንዳቋርጥ ተገድጃለሁኝ። እኔ ግን ቫይታሚኑን ካቋረጥኩ ሌላ ሌላውን ስለሚጎዳኝ የምወስደውን ቫይታሚኖች እወስዳለሁኝ። ምግብ ነው ያቆምኩት ማለት ነው። እንደ ሽሮ፣ ስጋ ድሮም አልበላም። በነገራችን ላይ የምበላው ስጋ እኔ የምበላው ሽሮ ነው። ሽሮ አቆምኩ። በቃ ያው እንግዲህ ለአሁን ድርቆሽ ፍርፍር እየበላሁ ነው ማለት ነው። በጣም ከማልወደው ድርቆሽ ፍርፍር ነበረ። ፍርፍር በቃ በአጠቃላይ የተባለ ያንን ነገር አልወድም። ገንፎ ምናምን ነው እንጂ የምወደው። ያው እንግዲህ አንዳንዴ ሲቸግር ሰው ግድ ነው ያገኘውን ይበላል አይደል? ቅርጥፍ አድርጌ ድርቆሼን እየበላሁኝ ነው። ንቄ ያስቀመጥኩትን ድርቆሽ freezer አውጥቼ እየበላሁኝ ነው እላችኋለሁ። ውድና የተከበራችሁ ቤተሰቦቼ፣ ብዙን ጊዜ እኔም አሁን ችላ ብዬ ራሴን ትንሽ ተጎድቼ አሁን እያገገምኩ ነው ያለሁትኝ ማለት ነው። እና ችላ እንላለን፣ ስራ ነው እንጂ ለህመማችን ጊዜ አንሰጥም፣ ለጤናችን ጊዜ አንሰጥም። ከምንም በላይ ዋናው ለሰው ልጅ ጤና ነው። እና ጤናችሁን ይስጣችሁ እግዚአብሔር አምላክ። እመቤቴ ማርያም ድንግል ከወዳጇ ጋራ ጤናችንን ትስጠን፣ የሁላችንንም ታስተካክለን። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ የማታ እንጀራ ይስጣችሁ። ቸር ሰንብቱ። በሌላ ቪዲዮ መለስ ብዬ እስክ